ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የጳጉሜ 1 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ብልጽግና በአማራ ሕዝብ ላይ በከፈተው የዘረፈጅና ትውልድ አውድም ጦርነት በፍጹም አይናችሁን እንዳትነቅሉባቸው ደርግ የወደቀው እነዚህን አምስት በሮች ባለመዝጋቱ ነው ብሎ አምስት ግንባሮችን ለይቶ ለአዛዦቹ መመሪያ ሰጥቷል። በብልጽግናው አገዛዝ ተለይተው ከተቀመጡት ጥብቅ በሮች መካከል ዛሬ በአንደኛው በር በኩል የፈራው ደርሶበታል። በየትኛው በር ነው ብልጽግና ክፉ ምት የተመታው የሚለውን ዜናችን በቀዳሚነት ይነግራችኋል። የአማራ ሕዝብ በግልጽ ነግሮናል። ወደድንም ጠላንም አንድ መሆናችን አይቀርም። እኛን የሚከፋፍሉን ደግሞ እንደለመዱት ወደ ቀበሌያቸው ይወርዳሉ ሲል ፋኖ ዛሬ ይፋ አድርጓል። አፋድ ይዞት የነበረውን የውይይት መርሃ ግብር ያራዘመ ሲሆን ወንድሞቼ አስቀድመው ያዘጋጁት ሲምፖዚየም ዛሬ ተጀምሯል። ለአንድነት ስንል የፕሮግራም መደራረብ እንዳይፈጠር ስንል አራዝመነዋል ሲል ለአንድነቱ ምስረታ ያለውን ቀናይነት ተናግሯል። ዝርዝር ተሰናድቶለታል፣ ተሰሙታላችሁ። ሕይወቱን ለወገኑ ሰጥቶ የአማራን ሕልውና ለማስጠበቅ የወጣው የአማራ ፋኖ የሕዝብ ልጅ መሆኑን በድጋሚ ያረጋገጠበትን ተግባር ፈጽሟል። ከ600 በላይ ለሚሆኑ አቅመ ደካማ ወገኖቹ ድጋፍ በማድረግ አጋርነቱን የገለጸ ሲሆን በሌሎች አካባቢዎች ድጋፍ ለሚያስፈልጋቸው ወገኖችም እንዲሁ ወገን እንዲተባበር ጥሪ አቅርቧል። በዚህ ጉዳይ የተሰናዳ ዜና አለ፣ ዝርዝሩን እናቀርብላችኋለን። የአማራ ሕዝብ ቁርጠኝነቱንና ጠያቂነቱን ያሳየበት ስብሰባ ወሎ ቤተ አማራ ላይ ተካሂዷል። አንድነት መስርታችሁ ኑ፣ ዘራፊ ሌባውንም አጥፎልን፣ እናንተ አንድ ባለመሆናችሁ ከአሁን አሁን ተገዳደሉ እያለን መሳቀቅ ይበቃናል ብለዋል። ለዚህ አስተያየትም የፋኖ መሪው ምላሽ ሰጥቷል። ዝርዝሩን ከዜናችን የምሰሙት ይሆናል። የብልጽግናው ሊቀመንበር ድራማ ማብቂያ አጥቷል። የጦር መሳሪያ በከፍተኛ ብድር እየገዛው የማከማቸው ጦርነት ስለማልወድ ነው ይሉናል። ወዲህ ደግሞ አባይን ከጨረስን ታዲያ ምን ቀረን? ሁላችንም ወደ ቀይ ባህር እንዝመት እንጂ ሲሉ ጥሪ አቅርበዋል። ወደ ቀይ ባህር እንዝመት የሚሉት ኢሬቻን ለማክበር ወይስ የተያዘ መርከብ ለማስለቀቅ ነው የሚል ጥያቄ ያስነሳል። በዚህ ጉዳይ የተሰናዳ ትንታኔ ያለ ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ብልጽግና በሚፈራው ቀጠና ፋኖ ድል አደረገ። የአማራ ፋኖ ህዝባዊ ድርጅት በሸዋ ጠቅላይ ግዛት የሚያካሂደው ተጋድሎ በድል ታጅቦ የቀጠለ ሲሆን ዛሬ ከእኩለ ቀን በኋላ በመራኛና ሬማ ከተሞች ታላቅ ድል ተቀዳጅቷል። ይህ ድልም በብልጽግናው ሰራዊት ላይ ከፍተኛ ድንጋጤን የፈጠረ ሆኗል።
የብልጽግናው አገዛዝ በከፍተኛ ጥንቃቄ እንዲታዩ ለሰራዊቱ ትዕዛዝ ከሰጠባቸው አምስት የአማራ ክልል አካባቢዎች መካከል አንዱ መሪ አውራጃ ነው። በዚህ አውራጃ የሚደረጉ የፋኖ እንቅስቃሴዎች በከፍተኛ ክትትል እንዲታዩና በምንም መልኩ ፋኖ አንድ እርምጃ እንዳይንቀሳቀስ መመሪያ ካወጣ ቆይቷል። ብልጽግና አጥብቃችሁ ዝጉልኝ ብሎ የለየውን የመሪ አውራጃን የአማራ ፋኖ ህዝባዊ ድርጅት ሁለት እዞች በቅንጅት ባደረጉት ውጊያ በብልጽግናው ሰራዊት ላይ ከባድ ኪሳራ እንዲደርስበት አድርገውታል። መረጃውን ለጣና ቴሌቪዥን ያደረሰው የአፋድ ቃል አቀባይ ክፍል በመራኛና ሬማ ከተማ መሽጎ የሚገኘውን የጠላት ብልጽግና ጥምር ጦር በአፋድ ሸዋ ጠቅላይ ግዛት እዝ አባት አርበኞች ፋኖ ጦርና ወሎ ቤተ አማራ ጠቅላይ ግዛት እዝ ፋኖዎች ጋር በጥምረት በተሰራ የተጠና ኦፕሬሽን ከተማ ዘልቀው በመግባት የቦምብና የጨበጣ የማጥቃት ውጊያ አድርገው ከባድ ኪሳራ አድርሰውበታል ብሏል። ጠላት ሚዳና ሬማ ወረዳ ላይ ሰፊ አርበኛ ጦር እጁን ሰጠኝ ቢልም በድርጅቱ ልዩ ተልዕኮ ወደ ከተማ በገቡ የፋኖ አባላት ጠላትን ከፊትም ከጀርባውም ገጥመው ትልቅ ድል ተቀዳጅተዋል ሲል የገለጸው የአፋድ ቃል አቀባይ ክፍል ይህን ቀጠና ከፍተኛ ቁጥር ባለው የአየር ወለድ ኮማንዶ ሰራዊት እያስጠበቀ ነበር። ነገር ግን የአማራን ሕዝብ የህልውና ስጋት ተረድቶ ወደ ትግል የገባው የአማራ ፋኖ በጠላት ላይ የወሰደው እርምጃ በጠላት ላይ ከባድ ኪሳራ ከማድረሱም ባለፈ የአማራን ሕዝብ አሸናፊነት ያመላከተ ነው ሲል ገልጾታል። ዛሬ በአማራ ፋኖ ብርቱ ክንድ የተመታው የብልጽግናው አገዛዝ ጭካኔ በተሞላበት መንገድ በንጹሃን ላይ እልቂት አድርሷል። ወደ አማራ ክልል የዘር ማጥፋት ዓላማን አንግቦ የገባው ይህ ሰራዊት ባደረሰው ጉዳት ንጹሃን ተጎድተዋል፣ ቤት ንብረታቸው ወድሟል፣ ለገበያ እየተጓዙ የነበሩ ሰዎችም ተገድለዋል ሲል የአፋድ ምክትል ቃል አቀባይ አርበኛ አበበ ሙላት ለጣና ቴሌቪዥን ተናግሯል። የብልጽግናውን ሰራዊት የግፍ ተግባርና የጦር ወንጀል ለጣና ቴሌቪዥን የገለጸው የመሐመድ ቢሆነ የኮር ሚዲያና ኮሚኒኬሽን ክፍል አማራ ጠል የሆነው የብልጽግና ስርዓት በዛሬው ዕለት በአንጾኪያ ገምዛ ወረዳ ቀበሌዎች በንጹሃን ላይና በመኖሪያ ቤቶች ላይ ከባድ መሳሪያዎችን በመጠቀም ከባድ ጉዳት አድርሷል። በቀጠናው የሚገኘው የአስቴጎማ ተራራ ክፍለ ጦር በቀጠናው ከጠላት ጋር ምንም አይነት ውጊያ ባልከፈተበት፣ ተኩስ በሌለበት ሁኔታ የብልጽግናው ሰራዊት ግን ከንጋት ጀምሮ በአንጾኪያ ገምዛ ወረዳ ንጹሃን ህዝብ ላይ የከባድ መሳሪያ ድብደባ በማድረጉ በርካታ ቁጥር ያላቸው ንጹሃን የአማራ ገበሬዎች ላይ ከፍተኛ የሆነ የአካል ጉዳትና የሰብአዊ ጉዳት አድርሶባቸዋል ብሏል። የኮሩ ሚዲያና ኮሚኒኬሽን ክፍል አክሎም አገዛዙ የሚፈጽመው ጭፍጨፋ ነገም በሌሎች አካባቢዎች የሚቀጥልና ሲፈጽምም የነበረ በመሆኑ ህዝባችንም ሆነ ዓለም አቀፉ ማህበረሰብ ይህንን በአማራ ህዝብ ላይ የሚፈጸም ግፍ በአጭሩ ለማስቆምና ትግሉን ለመቋጨት የፋኖ ትግል ወደ አንድ እንዲመጣ ሁሉም የበኩሉን ድርሻ ይወጣ። ከዚህ በተጨማሪም በህዝባችን ላይ የሚደርስበትን ዘግናኝ ጭፍጨፋ ለማስቆም ዓለም አቀፉ ማህበረሰብ አገዛዙ በንጹሃን ላይ የሚፈጽመውን የከባድ መሳሪያና የድሮን ጭፍጨፋን እንዲያወግዙ ከሀገር ውጭ የምትገኙ የአማራ ልጆች በዲፕሎማሲው መስክ የተደራጀ ስራ እንድትሰሩና አማራዊ ግዴታችሁን እንድትወጡ ሲል ጥሪ አቅርቧል።
ወደ ተከታዩ ዜናችን አለፍን። ወደድንም ጠላንም አንድ መሆናችን አይቀርም። አርበኛ አበበ። የአማራ ፋኖ የህልውና ትግል ወደ ወሳኝ ምዕራፍ እየተሸጋገረ ሲሆን በ2017 ዓ.ም ያለፈበት አስከፊ ጉዞ ለአንዴና ለመጨረሻ ጊዜ እንዲቋረጥ ህዝብ ለፋኖ መሪዎች ጠይቋል። ፋኖም በ2018 ዓ.ም የትግል ዘመን አንድነት እንደሚመሰርት የገለጸ ሲሆን ወደድንም ጠላንም አንድ መሆናችን አይቀርም ብለዋል።
የአማራ ፋኖ ህዝባዊ ድርጅት የአዲስ ዓመት የአንድነት ቃል ኪዳንን አስመልክቶ ያዘጋጀውን ፕሮግራም ማራዘሙን አስመልክቶ የድርጅቱ ምክትል ቃል አቀባይ አርበኛ አበበ ሙላት ለጣና ቴሌቪዥን ምላሽ ሰጥቷል። አፋባ በበኩሉ ከዛሬ ጀምሮ እስከ ነገ የሚቀጥል ህዝባዊ ሲምፖዚየም አዘጋጅቷል። አርበኛው በሰጠው ማብራሪያ የእኛ አንድነት የመላው አማራ ህዝብ ጥያቄ ነው። አፋድ በትግሉ ላይ አዎንታዊ ሚና መወጣቱ ይታወቃል። ኃላፊነት የሚሰማው ትግል እያደረግን ነው የመጣ ነው። በአንድነት ዙሪያ ለመምከር ሌሎች ወንድሞቻችን ሲምፖዚየም ማዘጋጀታቸውን ተከትሎ እኛም እንደ ተቋም ከደጋፊዎቻችን ጋር የምናደርገውን ውይይት ልናራዝም ችለናል። ለአንድነቱ ቶሎ መሳካት ስንል በየትኛው መንገድ ተደራቢ ፕሮግራም እንዳይሆን እንዲሁም ለተጀመረው የአንድነት ምስረታ አዎንታዊ አስተዋጽኦአችንን ይዘን መቀጠል ስለምንፈልግ ነው የተራዘመው ሲል ምላሽ ሰጥቷል። የአማራ ህዝብ አሁናዊ ጥያቄ ፋኖ አንድነት ነው የሚለው አርበኛ አበበ ሙላት ወደድንም ጠላንም ፋኖ አንድ ይሆናል፣ ሲከፋፍሉን የቆዩት ግን እንደለመዱት ወደ ቀበሮ ጉድጓዳቸው ይወርዳሉ ብሏል። የአማራ ፋኖ ብሔራዊ ኃይል አፋባ ዛሬና ነገ የሚቀጥል የሁለት ቀን ሲምፖዚየም ማዘጋጀቱ ይታወቃል። የአፋባ ሲምፖዚየም ዋና ዓላማውም የትግል ጉዞ ግምገማና እቅድ ላይ መወያየትን ጨምሮ ስለ አማራ ፋኖ ትግል ቀጣይ የአንድነት ጉዞም እንደሚመክር ይጠበቃል። ሲምፖዚየሙ ለሁሉም ክፍት መሆኑን ከሁለት ቀናት በፊት መግለጫ የሰጡት የአራቱም እዝ ሰብሳቢዎች ተናግረዋል። በአዲስ ዓመት የአንድነት ቃል ኪዳን ጉዳይ አፋድ ከደጋፊዎቹ ጋር አካሂደዋለሁ ብሎ ይዞት የነበረው መርሃ ግብር ለማራዘም የተገደደውም ከዚህ የተነሳ መሆኑን የድርጅቱ ምክትል ቃል አቀባይ አርበኛ አበበ ሙላት ተናግሯል። አርበኛ አበበ ስለ አንድነቱና ስለተራዘመው መርሃ ግብር ሲናገርም
አመሰግናለሁ አርበኛ አበበ ሙላት። እንግዲህ በተለይ በዛሬው ዕለት የሚተላለፍ በተለይ ደግሞ ለአጠቃላይ አፋድ የአማራ ፋኖ ህዝባዊ ድርጅት ለደጋፊዎቹ በተለይ እንግዲህ ከዚህ በፊት መግለጫ ሰጥታችሁ ነበረ። የአዲሱ ዓመትን በአንድነት ቃል ኪዳን የሚል አዲስ ሀሳብ ይዛችሁ መጥታችኋል እና እሱን አስመልክቶ ዛሬ ፕሮግራም እንደሚኖር ይታወቅ ነበር እና አጠቃላይ ከምን ደረሰ የሚለውን እንዲያው መነሻችን በሱ ቢሆን አርበኛ።
አመሰግናለሁ አሜ። እንግዲህ አንድነቱን በተመለከተ ማብራሪያ ለመስጠት የተያዘውን ቀጠሮ ነበረ። ይህንንም ቀጠሮ የተያዘው ቀጠሮ እንዲራዘምና የተራዘመበትን ምክንያት ለማብራራት ነው እንግዲህ በዋናነት እዚህ መድረክ ላይ የጋበዝከኝ። እንደሚታወቀው የአማራ ፋኖ ህዝባዊ ድርጅቱ እስካሁን ከመጣበት የትግል ጉዞ አንጻር በትግሉ ላይ አዎንታዊ ሚና ይዞ መምጣቱ ይታወቃል። ከዚህ በፊት በርካታ ተግዳሮቶችን በማለፍ ረገድ አማራው ተቋም እንዳይኖረው የተሰራበትን ትርክት ጭምር ተቋም ምን ያክል አስፈላጊ እንደሆነ በማሳየት ይህንን ሚና መጫወቱ ይታወቃል። በአጠቃላይ በትግል ታሪካችን ውስጥ ከግል ፍላጎት ይልቅ ኃላፊነትን የሚሰማው ትግል እያደረግን መምጣታችን ይታወቃል። እንግዲህ ይህን ትግል ዳር እንዲደርስ ከሌሎች ወንድሞቻችን ጋር በጋራ ታግለ ነው ፍጻሜ እንዲያገኝ በጽኑ ስንታገል ቆይተናል። ይህ በእንዲህ እንዳለ ሌሎች ወንድሞቻችን በአንድነት ዙሪያ በጋራ ለመምከር ቀድመው የሲምፖዚየም ለማካሄድ ፕሮግራም እንደያዙ ሰምተናል። እናም የኛ እንደ ተቋም ሙሉ አመራሩ ተገኝቶ ከደጋፊዎቻችን ጋር የምናደርገውን ውይይት ልናራዝመው የቻልንበትን ምክንያት በየትኛውም መንገድ ተደራቢ ፕሮግራም እንዳይሆን፣ ከወንድሞቻችን ጋር ተደራቢ ፕሮግራም እንዳይሆንና በመጣንበት መንገድ ለተጀመረው አንድነትም አዎንታዊ አስተዋጽኦአችንን ይዘን መቀጠል የምንፈልግ መሆኑን፣ ለዛም ደግሞ ለዚህም የታለመ እቅድ መሆኑ እንዲታወቅልን ሙሉ ደጋፊዎቻችንን መግለጽ እወዳለሁ። ለደጋፊዎቻችን፣ ለአማራ ሕዝብ በዚህ መልኩ እንድትረዱን መልእክቴን ማስተላለፍ ፈልጋለሁ። መቼም ይህንን ውሳኔ እንደ ድርጅት ስንወስን በዋናነት አንድነቱ ምን ያክል ጥንቃቄ ሊያስፈልገው እንደሚችል በመረዳትም ጭምር እንደሆነ ሁሉም ሊያውቀው ይገባል። አንድነቱ ሁሉም ሕዝባችን የማይደራደርበት ጉዳይ ስለሆነ ለእሱ ካለን ከፍተኛ ጥንቃቄ አንጻር ነው ይህንን ውሳኔ እየወሰን ነው። በአጠቃላይ እንግዲህ ከዚህ በፊት በመግለጫችን እንዳነሳ ነው የአዲስ ዓመት የፋኖ አንድነት ቃል ኪዳናችን እንደሆነ ከዚህ በፊት በመግለጫችን ጠቅሰነዋል። ወደድንም ጠላንም አማራው አንድ ይሆናል። እንግዲህ ሲከፋፍሉን የነበሩ ደግሞ ወደየቀበሮ ጉድጓዳቸው ይገባሉ፣ እኛም አንድ እንሆናለን ማለት ነው የምፈልገው። አሜ
ዜናዎቻችን እንደቀጠሉ ናቸው። የአማራ ፋኖ የህዝብ ልጅ መሆኑን በተግባር አሳየ። ፋኖ በሚያስተዳድረው ቀጠና የሚገኙ የኑሮ ሸክም የከበዳቸውን ወገኖች ድጋፍ በማድረግ ለወገን ደራሽ መሆኑን አስመስክረዋል። ለ600 አቅመ ደካማ የአካባቢው ነዋሪዎች የስንዴ ድጋፍ አድርጓል።
የአፋድ ጎንደር ጠቅላይ ግዛት እዝ 206ኛ ኮር በሚያስተዳድረው ቀጠና አቅመ ደካማ ወገኖቹን ድጋፍ አድርጓል። ድጋፉን አስመልክቶ የኮሩ ቃል አቀባይ ክፍል ለጣና ቴሌቪዥን በሰጠው አስተያየት የተደረገው ድጋፍ የተገኘው በውጭ ሀገር የሚኖሩ ደጋግ ወገኖች የለገሱ ሲሆን ከአጎራባች ስንዴ አምራች ወረዳዎች ስንዴ በመግዛት ለተቸገሩ ወገኖቻችን መደጎም ተችሏል ብለዋል። ድጋፉ የተደረገው በደቡባዊ ጎንደር ዞን ላይ ጋይንት አውራጃ ዛጎች ተብሎ በሚጠራው ቀበሌ ሲሆን ድጋፉ የተደረገላቸው ወገኖቻችን 600 መሆናቸው ታውቋል። በፕሮግራሙ የሃይማኖት አባቶች፣ የቀጠናው የህዝባዊ አስተዳደሮች፣ የአፋድ ጎንደር ጠቅላይ ግዛት እዝ አመራሮች፣ የ206ኛ ኮር አመራሮች፣ የአንበሳው ጋይንትና የተራራው ራስ ጉና ክፍለ ጦር አመራሮች ተገኝተዋል። የ206ኛ ኮር በድጋፉ ዙሪያ በሰጠው ተጨማሪ አስተያየት ድጋፉን ላበረከቱልን ወገኖቻችን በህዝባችን ስም ምስጋና እያቀረብን እንዲህ አይነት በጎ ተግባር ተጠናክሮ መቀጠል ስላለበት በምግብ እጥረት የሚቸገሩ ወገኖቻችን ለማገዝ ሁሉም አማራና የአማራ ወዳጅ እንዲረባረብ ጥሪ እናቀርባለን በማለት ገልጿል። ይህ በእንዲህ እንዳለ በአማራ ክልል ሰሜናዊ ጎንደር ጠለምት ወረዳ የደረሰው ድርቅ በህዝብ ላይ ከባድ አደጋን ደቅኗል። በወረዳው ለተከታታይ ዓመታት በተከሰተው የዝናብ እጥረት ምክንያት በእንስሳትና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ መሆኑን ነዋሪዎች ለጣና ቴሌቪዥን ተናግረዋል። በአካባቢው እየደረሰ ያለው ተከታታይነት ያለው ድርቅ በሰሜን ጎንደር ዞን አስተዳደር ብዙም ትኩረት ሳይሰጠው መቆየቱ ይታወቃል። የአማራ ክልል ርዕሰ መስተዳደርም ሆኑ መላው ካቢኔያቸው በዚህ ጉዳይ እስካሁን ፈጣንና ተጨባጭ ምላሽ መስጠት አልቻሉም። በአካባቢው የደረሰውን የረሃብ ስጋት የተረዱ የረድኤት ድርጅቶችም ወደ ቀጠናው ያደረጉት ጉዞ ማንነታቸው ባልታወቁ የታጠቁ ኃይሎች ተደጋጋሚ ችግር ስለደረሰባቸው ቀጠናውን በድጋሚ ሊጎበኙት አልቻሉም። በዚህ ጉዳይ ዘገባ ያዘጋጀው የጀርመን ድምፅ አማርኛው ክፍል ከዞኑ እንስሳትና ዓሳ ሀብት ልማት እንዳረጋገጥኩት ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያለውን የዓሳ ሀብት ጨምሮ ከ50 ሺህ በላይ እንስሳት ሞተዋል። በዚህ ዓመት ብቻ ደግሞ ከ100 ሺህ በላይ አርሶ አደሮች በዝናብ እጥረቱ ምክንያት የግብርና ስራቸው ተስተጓጉሏል ሲል ዘግቧል። ሚዲያው አክሎም የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላም ይሁን ሙላት በበኩላቸው እስካሁን 4500 ኩንታል የእርዳታ እህል ለ80 ሺህ ተረጂዎች መድረሱን አመላክተው በቀጣይም ሁኔታው እየተገመገመና እርዳታ የሚያስፈልጋቸው እየተለዩ እርዳታው ይቀጥላል ብለዋል በማለት ይፋ አድርጓል። ለጣና ቴሌቪዥን በደረሰው ተጨማሪ መረጃ ደግሞ የአካባቢው ሕዝብ ከዝናብ እጥረት ጋር በተያያዘ ከደረሰበት የረሃብ አደጋ በከፋ መልኩ ህወሓት እያደረሰ ያለው ትንኮሳ ልዩ ትኩረት እንደሚገባው አስታውቋል።
የጳጉሜ 1 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። አንድ ሁናችሁ ኑ፣ ዘራፊውንም አስቁሙልን። የወሎ ህዝብ። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት ህዝብ በዛሬው ዕለት በወሎ ጠቅላይ ግዛት ለጋምቦ አውራጃ ከህዝብ ጋር ውይይት አድርጓል።
የትምህርት ጅማሮን አስመልክቶ ለህዝብ ማብራሪያ ሰጥቷል።
አፋድ በአንድነትና በአዲስ ዓመት የትምህርት ጅማሮ ጉዳይ ለሁሉም የሰራዊቱ መዋቅር ህዝባዊ ውይይት እንዲደረግ ውሳኔ አሳልፎ ነበር። ይህን የድርጅቱን ውሳኔ ተከትሎም ሁሉም የድርጅቱ አባል እዞች ህዝባዊ ውይይትና የሰራዊት እቅድ አፈጻጸም ግምገማ እያካሄዱ ነው። በታላቁ አርበኛ ኮሎኔል ፈንታው ሟባ የሚመራው ወሎ ቤተ አማራ ጠቅላይ ግዛት እዝ በዛሬው ዕለት ከለጋምቦ አውራጃ ብዩ ቀበሌ ህዝብ ጋር ውይይት አድርጓል። በውይይቱ ላይ ተሳታፊ የነበሩ አስተያየት ሰጪዎች ያለፈውን ዓመት ያሳለፍነው በሰቀቀን ነበር። በተለይም እርስ በርሳችሁ የገባችሁበት ትርምስ አስከፊ ስለነበረ እኛም ተጨንቀን ነበር። አሁንም ስለ አንድነት የምትናገሩት ከአዳራሽ ከወጣችሁ በኋላ የምታስቀጥሉትና ተግባራዊ የምታደርጉት ከሆነ ደስታችን ወደር የለውም። ነገር ግን እንደ እስካሁኑ መግለጫዎቻችሁ የሚዲያና የአዳራሽ ፍጆታ ብቻ ሆኖ እንዳይቀር አደራ ሲሉ ተናግረዋል። አስተያየት ሰጪዎች አክለውም እናንተ አንድ ባለመሆናችሁ ባሳለፍነው ዓመት ሌላው ፈተና የሆነብን የዘራፊውና አጋቹ ኃይል ጉልበት ማውጣቱ ነው። የእናንተን አንድነት የምንፈልገው አንድም እንደዚህ ያሉ ጠላቶቻችን ካደረሱብን ፈተና እንድታሳርፉን ነው ብለዋል። ህዝባዊ ውይይቱን የመራው የአማራ ፋኖ ወሎ ቤተ አማራ ጠቅላይ ግዛት እዝ የፖለቲካ ዘርፍ ኃላፊው አርበኛ እያሱ አበራ ለ2018 ዓ.ም የትምህርት ዘመን ተማሪዎች ወደ ትምህርት የሚመጡበትን ሁኔታና ትምህርት ቤቶች ቀድመው እንዲዘጋጁ እናደርጋለን። እንደምታውቁት ድርጅታችን አፋድ ሁሌም ለአንድነት በሩ ክፍት ነው። አሁንም የወገናችንን ህልውና በሚያስጠብቅ መልኩ በመርህ ላይ የተመሰረተ አንድነት ለማድረግ ጥሪ አቅርበናል። በቅርቡም አንድነቱ ይሳካል ብለን ተስፋ እናደርጋለን ብሏል። አርበኛ እያሱ አበራ አክሎም የአማራ ህዝብ የተደቀነበት የህልውና ስጋት በአጭር ጊዜ ተጠናቆ ድል እንዲጎናጸፍ ማታገያ ሰነድ አዘጋጅቶ ህዝብን እስከ መሬት ድረስ ወርዶ እያወያየ ያለው ድርጅታችን አሁንም ከእናንተ የሚሰጠውን አስተያየት ተጠቅሞ ለትግላችን ግብዓት ይወስደዋል። ተማሪዎች እንዲማሩ በድርጅት ደረጃ የተወሰነው በአንደኛ ዓመት ጉባኤያችን ነበር ሲል አፋድ ከህዝብ ጥቅምና ጥያቄ ውጭ ሌላ አጀንዳ እንደሌለው ገልጿል። ተሰብሳቢዎቹም ከምንም በላይ ትምህርት እንዲጀመር ያሳለፋችሁት ውሳኔ የህዝብ ታጋይ መሆናችሁን እንድናውቅ አድርጎናል። ያለፈውን ዓመት ልጆቻችን ያሳለፉት በከባድ ቀውስ ውስጥ ነበር ሲሉ ለአፋድ ምስጋናቸውን አቅርበዋል። የአማራን ህዝብ ትግልም ለፋኖ የሚያደርጉትን ድጋፍም አጠናክረው እንደሚቀጥሉ ገልጸው ሆኖም አንዱ ናችሁና የዘራፊ ቡድኑንም አጽድታችሁ ልናያችሁ እንወዳለን በማለት የቤት ስራም ሰጥተዋል።
ወደ መጨረሻው ዜናችን አለፍን። የጦር መሳሪያ የምናመርተውና የምንገዛው ጦርነት ስለምንጠላ ነው። አብይ። የብልጽግናው አገዛዝ በጦርነት መንገዱ ጸንቶ ለመቀጠል ያለውን ፍላጎት በተደጋጋሚ ጊዜ ሲገልጽ ቆይቷል። ሆኖም የጦር ኃይሎች ጠቅላይ አዛዡና የብልጽግናው ሊቀመንበር ግን የጦር ኃይላችንን የምናዘምነው ጦርነት ስለምንጠላ ነው ብለዋል።
ከ3 ዓመት በፊት አፋር ክልል አዋሽ አርባ ተብሎ በሚጠራው ቀጠና የሜካናይዝድ ክፍለ ጦር ሰራዊት ተመርቆ ነበር። በሰራዊቱ ምረቃ ላይ የተገኙት የብልጽግናው ሊቀመንበር ወታደራዊ ዩኒፎርማቸውን ለብሰው በረጅም ርቀት መመልከቻ መነጽር እየተመለከቱ የተነሱትን አንድ ፎቶ በማህበራዊ ትስስር ገጻቸው ለጠፉ። በምረቃቱ ላይ ባደረጉት ንግግርም ሁለት ተንኳሽ መልእክቶችን በተኳሽ ሰራዊቶቻቸው ፊት አሳረፉ። ሁለቱም መልእክቶቻቸው መዳረሻ ግባቸው የአስመራው ቤተ መንግስት ነበር። በዙሪያችን ያሉ ጎረምሳ መንግስታት ሲሉ በቅድሚያ የተናገሩት ሲሆን አስከትለውም ይህ ሰራዊት የሚሰለጥነው እንደ ወያኔ ላለ የሰፈር ጎረምሳ ሳይሆን በዙሪያችን ላሉ ሌሎች ጠላቶቻችን ነው በማለት ነበር ሁለቱም መልእክቶቻቸውን ያስተላለፏቸው። የኤርትራ ሀገረ መንግስት ምስረታ እውን የሆነው በ1983 ዓ.ም መሆኑን ተከትሎ ነበር የብልጽግናው ሊቀመንበር በዙሪያችን ያሉ ጎረምሳ መንግስታት ሲሉ የገለጹት። በወቅቱ በኢትዮጵያ ላይ ተረከዙን ያነሳም ሆነ የባለጌ ጣቱን ያወጣባት ጎረቤት ሀገር አልነበረም። የብልጽግናው ሰራዊት ጠቅላይ አዛዥ ግን ይህንን ጦር የምናሰለጥነው በዙሪያችን ላሉ ጠላቶቻችን ነው ሲሉ የተናገሩት ከህወሓት ጋር በሽምግልና ከታረቁ በኋላ ሌላ ጠላት እየፈለጉ መሆኑን አመላካች ነው። ከዓመታት በፊት ሰማዩ የኛ ነው፣
እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት፣ እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም።
እኛ ያልፈቀድንለት እንኳን አውሮፕላን ወፍ እንኳን አየር ክልላችን ጥሶ አያልፍም ሲሉ የተናገሩት የአየር ኃይል አዛዡ ጄኔራል ይልማ መርዳሳ እሳቸው የሚመሩት አየር ኃይል ዛሬ አንድ ድግስ አዘጋጅቶ ነበር። በዚህ ዝግጅት ላይ የተገኙት የብልጽግናው ሊቀመንበር እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ተናግረዋል። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ሲሉ የተናገሩት የብልጽግናው ጠቅላይ ሚኒስትር እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል በማለት አሁንም ከፍተኛ በጀት መድበው ሰራዊታቸውን የማጎልበት ስራ መስራቱን እንደሚቀጥሉበት ገልጸዋል። ለዓመታት ስለ ጦርነትና በጦርነት ማንም እንደማይደፍራቸው ደጋግመው ይናገሩ የነበሩት የብልጽግናው ሊቀመንበር በዛሬው ዕለት ደግሞ እኔ ጦርነት አልፈልግም፣ ጦርነት ግጠመኝ እያለ ለሚገለገልብኝ ኃይል ግን ምላሽ ከባድ ነው እያሉ ነው። የብልጽግናው ሊቀመንበር በ7 ዓመት የስልጣን ዘመናቸው ሁለት ትልልቅ የአገር ውስጥ የእርስ በርስ ጦርነቶችና ሌሎች ትንንሽ ውጊያዎችን ደግሞ በየቀጠናው አካሂደዋል። እንደተናገሩት በትግራይ ክልል የተጀመረው ጦርነት በእሳቸው ቀጥተኛ ተንኳሽነት እንዳልሆነ ይታወቃል። ሆኖም ጦርነቱ እንደሚጀመር እያወቁ እስከሚጀመር ድረስ ቆመው መጠበቃቸው ሰራዊቱን ከእልቂት ባለመጠበቅና አገርንም ወደ ፍርሰት ዋዜማ እንድትንደረደር በማድረጋቸው ከተጠያቂነት እንዳያመልጡ ያደርጋቸዋል። በአማራ ሕዝብ ላይ የከፈቱትን ጦርነት በተመለከተ ግን የታጠቀ ኃይል ጠመንጃውን እየነቀነቀ አገረ መንግስቱንም ሆነ ሰላማዊውን ሕዝብ እያስቸገረ ባልነበረበት ሰዓት ነው አማራን ትጥቁንና ቀበቶውን ቀምቸው ልምጣ ብለው የ2 ሳምንት ቀነ ገደብ አስቀምጠው ወደ ጦርነት የገቡት። ይህ ድርጊታቸው ደግሞ የብልጽግናው ሊቀመንበር የጦረኝነት መንፈስ በእጅጉ ያጋለጠ ከመሆኑ ባለፈ የበለጠ ማረጋገጫ የሆነው ደግሞ 100 ዓመት ብትዋጉ አታሸንፉኝም፣ ከ10 ቢሊዮን ብር በላይ ካፒታል በጀት አጥፌ እዋጋለሁ፣ ከ120 ሚሊዮን ሕዝብ 2/3ኛው ወጣትና ድሃ ነው፣ እሱን አሰልፎ መዋጋት ይቻላል ሲሉ በፓርላማቸው የተናገሩት ንግግራቸው ነው። እርግጥ ነው ጦርነትን የሚጠላ መንግስት ለጦርነት መዘጋጀት ይኖርበታል። ሰላም ፈላጊ ከሆንክ ለጦርነት ተዘጋጅ እንደሚባለው ማለት ነው። የብልጽግናው ሊቀመንበር ግን ጦርነት አልፈልግም ብለው የሚናገሩት ከእውነታው ጋር ፍጹም የተቃረነ ነው። ቻይናዊው የጦር ጠበብት ሰንዙ ታዋቂ በሆነው የጦርነት ጥበብ በሚለው መጽሐፉ ወይም ጣሊያናዊው ልዑል ኒኮላስ ማኪያቬሊ ሉሉ በሚለው መጽሐፉ ላይ የገለጿቸው የሴራ ትንተናዎች አሉ። እነዚያን የሴራ ትንተናዎች ጠንቅቀው ያጠኑት የብልጽግናው ሊቀመንበርም እርካብና መንበር ሲሉ በሰየሙት መጽሐፋቸው የገለጹት ሐሳብ ሆኖ እናገኘዋለን። በዛሬው ንግግራቸው የተጠቀሟቸው ቃላትም መነሻቸው ከተጠቀሱት መጽሐፎች እንደሆነ ግልጽ ነው። ከቀናት በፊት ስለ ጦርነት በሰፊው አወርተዋል። አባይን ከጨረስን እንግዲህ ምን ቀረን? ፊታችንን ወደ ቀይ ባህር ማዞር ነዋ ሲሉ የተናገሩት ከ2 ቀናት በፊት ነበር። ከእሳቸው ቢሮ ተጽፎ በተላከ አንድ ገጽ ደብዳቤ ምክንያትም ሁሉም የብልጽግና ወታደራዊ አዛዦች በተናጠል እየተናበቡ ስለ ቀይ ባህር ተደጋጋሚ መግለጫና የጦርነት ነጋሪት እየጎሰሙ ነው።
በሲሱም ቢሆን ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረውና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ ማያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸውና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነውና አሁን እኛ ይህን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም።
በአንድ ሳምንት ብቻ ራሳቸው ሊቀመንበሩ፣ ሁለት ጄኔራሎቻቸው፣ ተሰናባቹ የኮሚኒኬሽን ሚኒስተራቸው፣ አምባሳደሮቻቸውና አክቲቪስቶቻቸው በተደጋጋሚ ወደ ቀይ ባህር እንዘምታለን እያሉ ሲነግሩን የሰነበቱት መቼም ኢሬቻን ለማክበር አይሆንም። ዘመቻው ከኤርትራ ጋር ለመዋጋት ነው። ዛሬ ደግሞ እኔ ጦርነት አልፈልግም፣ አጥፍቶ ጠፊ ድሮን ከመስራት እስከ አየር ኃይል የማዘመን ስራ እየሰራው የምዘጋጀው ድንገት አንድ ወፈፌ መጥቶ ከተነኮሰኝ ህዝቤንና ድንበሬን ለማስጠበቅ ነው የሚል ጨፍኑ ላሞኛችሁ አይነት ንግግር አድርገዋል። እውነታው የብልጽግናው አገዛዝ የስልጣን ዘመኑ የሚጸናው በጦርነትና በጦርነት ብቻ መሆኑን ስለሚያውቁ የጦርነት ነጋሪት ካልጎሰመ ዜማው የማይደምቅለት ትከሻው የማይሞቀው መሆኑ ነው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጳጉሜ 1 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።